የዛሬ ቪዲዮአችን ሴት ልጅ ስላንተ ማወቅ ስለሌሉባት ነገሮች ነው። እነዚህን ካወቀች power ህን ትወስድብሃለች። ልትወዳት ትችላለህ፣ ቦታ ሰጥታት ሊሆን ይችላል፣ ፈልገሃትም ሊሆን ይችላል። ነገር ግን ስላንተ እነዚህን ካወቀች በተቃራኒው የምትፈልገው ሳይሆን የማትፈልጋቸው ነገሮች happen መሆን ይጀምራሉ። ለምሳሌ እምቢ መባል፣ መኮራት፣ ችላ ማለት፣ መግፋት፣ ብዙ ነገሮች በቃ በአጠቃላይ ከወደድካት ሴት እንዲመጣ የማትፈልገውን ወይም ፍቅረኛ ብለህ ከጠራሃት ሴት ማስተናገድ ከማትፈልገውን ስሜቶች ማስተናገድ ትጀምራለህ። ስለዚህ ሁሌም ቢሆን ሴት ልጅ ዛሬ እዚህ ቪዲዮ ላይ የማነሳቸውን ነጥቦች ስለ አንተ ስለ ስሜትክ እንዳታቅ መጠንቀቅ መቻል አለብህ። ምክንያቱም ስለ አንድ ሰው ባወቅነው ቁጥር፣ ስለዛ ሰው በተረዳነው ቁጥር፣ ያ ሰው ስለሱ በሚነግረን በሚሰጠን እንዲሰማን በሚያደርገው ስሜት ላይ መሰረት አድርገን ነው የምናሳያቸውን reaction ኖች የምንወስነው። ስለዚህ ሁሌም የምትፈልገውን ነገር መቀበል፣ ለምሳሌ ክብር ሊሆን ይችላል፣ ዋጋ ሊሆን ይችላል፣ ፍቅርም ሊሆን ይችላል። መቀበል ሆነ feel ማድረግ የምትችለው ሁሌም ቢሆን ምን ሲኖር ነው? ገደብ ሲኖር ነው። ስለ ራስህ ስለ ስሜትህ ለሴት ልጅ በዛሬ ቪዲዮ ላይ የምነግርህ ማሳወቅ የሌሉብህ ነው። ምክንያቱም የምታስበውና የምትጠብቀውን ወይም የምትፈልገውን አይነት ውጤት ሳይሆን የሚሰጡት የምትወዳት ሴት እንድታሳይህም ይሁን እንድትሰጥህም እንድትነግርህም even እንዲሰማህ የማትፈልገው ስሜቶች ስለሆኑ መጠንቀቅ ስላለባችሁና በእርግጠኝነት ደግሞ ውጤት ስለሚሰጣችሁ ነው ዛሬ ከሚስጥራችን ውስጥ የማካፍላችሁ። Hi፣ እንዴት ናችሁ? ለማታውቁኝ ወዲት ነው የምባለው። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ልክ እንደ ዛሬው ከሚስጥራችን አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅርን ህይወት ቀላል ስለምታደርጉበት ሀሳቦች የምናወራበት ቻናል ነው። ይህንን ቻናል subscribe ያላደረጋችሁ ልጆች ባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ ወንድሞቻችን እንዲደርስና የዩቲዩብ አልጎሪዝም እንዲወደው ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ሴት ልጅ ማወቅ የሌለባት ነገር እንደምትፈራ ነው። እንደምትፈራ ስልህ ማንም ሰው የሚያፈቅረውን ሰው ለማውራት ሊሆን ይችላል። ምናልባት የፈለገውን ነገር ተናዶም even ለመናገር ሊፈራ ይችላል። ያ የሚመጣው ታዲያ አጠዋለሁ፣ አስቀይመዋለሁ ከሚል ስሜት ነው። ነገር ግን ሁሌም መረሳት የሌለበት ነገር የራስህን ማንነት፣ ድንበርህን፣ የማትፈልጋቸውን ነገሮች ለመናገር ለማሳወቅ በፍጹም መፍራት የለብህም። አብሮ የሚመጣው ምንድን ነው? አጣታለሁ፣ ትተወኛለች፣ ብትቀየርብኝስ የሚሉ ሀሳቦች ናቸው። እነዚህ ግን happen የሚሆኑት በተመሳሳይ ባለመናገር ነው። ስለ ድንበር፣ ስለ ፍላጎት፣ ስለሚያሳምሙ፣ ደስ ስለማይሉ or ስለመረጥካትም ልጅ ሊሆን ይችላል። በድፍረት መናገር መቻል አለብህ። አጣታለሁ የሚል ፍራቻ፣ ትቀየርብኛለች፣ ትተወኛለች፣ ላትወደኝ ትችለኛለች የሚል ፍርሃት መጀመሪያም ካለብህ በእርግጠኝነት ነው የምነግርህ መሆኑ የማይቀር ነው። ምክንያቱም ያልተናገርክበት ምክንያት በፍቅሯ ወይም ለአንተ ባላት ፍላጎት ላይ እርግጠኛ ስላልሆንክ ነው። ስለዚህ ምን ሊኖርህ ይገባል? በራስ መተማመን። ብትሄድ በሌላ ልትተካት እንደምትችል፣ ጊዜ ቢወስድም በአንድ ሌሊትም ባይሆን ብትሄድ ያለ እሷ አንተ life እንደሚቀጥል፣ ብትሄድ እሷ ተጨማሪ የፍቅር ህይወት ነው እንጂ ከራስ ላለ ፍቅር እንደማትበልጥ ለራስ መንገር መቻል አለብህ። እንደምታወሪ ቀላል አይደለም፣ ከባድ ነው ምናምን ልትል ትችላለህ። መፍራትህም ግን በተመሳሳይ ቀላል አይደለም፣ ወይም ፈርተህ የምታስቀረው አንዳች ነገር የለም። ነገር ግን ካልፈራክ፣ ፍርሃትን ከተጋፈጥ፣ የማትፈልገውና የምትፈልገውን ካወቅ፣ ህመም ከሚሰጡህና መሆን የለባቸውም ብለህ ከምታስባቸው ነገሮች ጋር መጋፈጥ ካልቻልክ ወይም እነሱን ማስቆም ካልቻልክ እሷ ምንም ጥያቄ የለውም የምትሄድ ከሆነ ትሄዳለች። ነገር ግን አብራ አንተን ይዛ እንዳትሄድ ከፈለግ እዚህ ጋር ምን መሆን አለበት? በፍጹም መፍራት የሚባለውን ነገር መተው መቻል አለብን። እንፍራ፣ የምንወደውን ሰው ማጣት የለብን። እነሱ ማይፈልጉትን ልክ እንዳንተ እንደምትነግራት አለማድረግ ነው ዋነኛው አይደለ? ጥፋትህን አለማመን፣ ይቅርታ አለመጠየቅ፣ አለመንከባከብ፣ over ልቆጣጠርሽ ምናምን ከሚሉ ነገሮች መንጻት መቻል አለብህ። አጣታለሁ የሚል ፍርሃት ካለብህ። ከዛ ውጪ ግን አንተ ብቻ ወዳጅ እሷ ብቻ ተወዳጅ ወይ አንተ ብቻ አፍቃሪ እሷ ብቻ ተፈቃሪ ሆነ የሚመጣው ፍርሃት ዋጋ ቢስ ነው። አትፍራ፣ ደፈር በል። ወንድነት ነው። ሴት ልጅ ደፈር ብላ ወዳ ተሸንፋለህ እንድትመጣ የሚያደርጋት ተጠቀሙ። ሁለተኛው ሴት ልጅ ስላንተ ማወቅ የሌለባት አይተወኝም የሚል ስሜትን ነው። እሱ እኔን አይተወኝም፣ ምንም ባደርግ፣ ምንም ብናገረው፣ ምንም ቢፈጠር አይተወኝም የሚል ስሜት እንዲሰማት ካደረጋት ወይም ያንን ካወቀች በእርግጠኝነት ነው የምልህ እንደ አሻንጉሊቷ ነው የምታይክ። ስለዚህ ሁሌም ቢሆን ምን ማድረግ አለብህ? በክብር መደራደር የለብህም ማለት ነው።
አፍቅራት፣ ውደዳት፣ በጣም ትልቅ ቦታ ስጣት። ነገር ግን ከአንተ እንዴት ነው ልትበልጥ የምትችለው? አንተ ከሌለህ፣ አንተ ጥሩ ስሜት ካልተሰማ፣ አንተ ካላከበርከው፣ ይሄን ገላህን ሊሆን ይችላል ነፍስህ፣ ማንም ሰው ያንን ሊሰጥህ አይችልም። ያንን ነው ማሰብ ያለብህ ቀድመን። አብዛኛዎቻችን በሆኑ ሰዎች ለእኛ ባላቸው ስሜት እርግጠኛ ከሆነ እኛ ለእነሱ በቂ ስሜት ከሌለን እንጨማለቃለን። ይሄ ምንም ጥያቄ የለውም። ይሄንን ስታይባት እግርህን አንስተህ እንደምትሄድ ደግማ እንዳታደርገው የሚያደርግ ሊያውም መርጠህ ነው። ለምሳሌ አንተ እያለህ ከሌላ ወንድ ጋር ግንኙነት የምትጀምር ከሆነ፣ አንተ እያለህ አንተ የምትጠላውን የነገርካትን እንደማትፈልገው የሰጣሃትን or ያሳወካትን ነገር በድፍረት ስታደርግ፣ ከአንዴ በላይ ሁለቴ ሶስቴ ይቅርታ ስታደርግላት የልብ ልብ ይሰማታል። መቼም የትም አይሄድም ብላ power ኡ እሷ ጋር እንዳለ እንድታስብ ታደርጋታለህ። ስለዚህ ሁሌም ቢሆን ምን ማወቅ አለብን እኛ ሴቶች፣ አብሮን ያለው ወንድ ትክክለኛ ወንድ መሆኑን ማስረጃው የሚሆነው ይሄን ነው። መሄድ የሚችል፣ ክብሩን የሚበልጥ፣ እሱ ከሌለ ህይወት ውስጥ ያሉ የሆኑ በዙሪያ ያሉ ነገሮች እንደሌሉ የሚያሳየን፣ ያ power እሱ ጋር እንጂ ሌላ ሰዎች ጋር እንደሌለ የሚያሳያትን ወንድ ነው ሴት ልጅ የምትፈልገው ነው ለመናገር። ያንን ካላየችብህ አብረሃት ነው። አብራክ የሆነችበት ምክንያት ፍቅር እንኳን ቢሆን በበቂ ስታከብርህ አታያትም መቼም። ስለዚህ እንደምትራመድ፣ ትተሃት እንደምትሄድ፣ ካጠፋች ወይም ልብህን ከሰበረች፣ ካሳዘነች፣ ፍቅራችሁን የሚያበላሽ የሚበርዝ ነገር ካረገች እንደምትሄድ ብቻ ነው ማወቅ ያለባት እንጂ እንደማትሄድ ምንም ብታደርግ እንዲሰማት ካረገች ተበልተሃል። ሶስተኛ ሴት ልጅ ማወቅ የሌለባት ወይም ሊሰማት የማይገባው ነገር ቢኖር ከራስህ በላይ ወይም ከአንተ በፊት እሷ እንደምትመጣ ነው። ልትመጣ ትችላለች። አንዳንዴ ፍቅር ከልክ በላይ ሊሆን ይችላል። በጣም ጥልቅ ስሜት ሊሰማን ይችላል። ነገር ግን ቅድሚያ የምትሰጣት ለምሳሌ በር ስትከፍት or የሆነ ቦታ ሴት ልጅ መቅደም ያለባት ክብር እንደምታሳያት እንደምትወዳት የሚያሳዩ ሊሆኑ ይችላሉ። ነገር ግን ህይወት ላይ ስንመጣ ለምሳሌ ስሜት የሆኑ ነገሮች፣ ጊዜን የመሰሉ ነገሮች፣ በቃ life ላይ ያሉ ሌላ important የሆኑ ነገሮች ሲኖሩ ምን መሆን አለባት? እሷም ልክ እንደነሱ ለእሷ ቅድሚያ እንደሰጠው ለሌሎቹም ቅድሚያ እንደምትሰጥ ማወቅ ነው እንጂ ያለባት በእያንዳንዱ የ life step ውስጥ ወይም በ life ውስጥ ሁሌ ቅድሚያ እሷ የምትመጣ ከሆነ፣ የእሷ ውሳኔ የሚመጣ ከሆነ፣ የእሷ ፍላጎት፣ የእሷ ሀሳብ እና እሷ ብቻ የምትመጣ ከሆነና ይህንን ከለመደች ለመተው ወይም ለማስቀረት ወይም በጣም important የሆነ ነገር ሲያጋጥምህ ፈተና ነው የምትሆነብህ። ምክንያቱም እኔ እሷ ላይ አልፈርድባትም። Already ለምደዋለች። Already የምታውቀው ያንን ነው፣ የምትኖረውም ያንን እንደሆነ አሳምነሃታል። የዛኔ ታዲያ ላትኖር ትችላለች። ልክ ማፍቀር እንዳቆምክ እሷን መውደድ እንዳቆምክ እሷን ሊሰማት ይችላል። ስለዚህ ህይወት ውስጥ ልትገባም እየተንደረደረች ያለችው የገባችዋም ሴት ልትሆን ትችላለች። ሁሌም ቅድሚያ የምትሰጣት ቦታ አላት። ቅድሚያ እንደምትሰጣት እንዲሰማት፣ ልዩ እንደሆነች እንዲሰማት ታደርጋታለህ። ግን በተመሳሳይ life ውስጥ ለራስህ ጊዜ ሊሆን ይችላል፣ ለቤተሰቦች ጊዜ ሊሆን፣ ለጓደኞችም ሊሆን ይችላል። በጣም important የሆኑ ነገሮችንም ቅድሚያ እንደምትሰጥ ወይም ሌላ ቅድሚያ የምትሰጣቸውም ነገሮች እንዳሉ በተመሳሳይ ልታስለምዳትና ልታሳውቃት ነው የሚገባው። ስለዚህ ሁሌም ለእሷ ብቻ ሳይሆን ለሌሎችም እንደምትሰጥ ነው እንጂ ማወቅ ያለባት አንቺ ብቻ ያለ አንቺ በቃላት ሊሆን ይችላል፣ በስሜት ሊሆን ይችላል፣ በድርጊትም ሊሆን ይችላል። እሷ ብቻ እንደሆነች እንዲሰማትም ሆነ እንድታቅ እንዳታደርጋት። ራስን መጨረሻ ላይ የምትጎዳውም ዋጋ የምትከፍለውም እሷ ጋር እኮ ጥፋት ራሱ አለ ብሎ ማሰብ ራሱ አይቻልም። ምክንያቱም እንድትወድም እንድትቀበልም እንድታፈቅርም ከመልካምነት ብለህ የምታደርገው ነገር ሊሆን ይችላል። ውጤቱ ግን እንደፈለግከው ወይም እንደምትጠብቀው አይሆንም። አራተኛው ስለ ex ወይም ስለተውካት ፍቅረኛ፣ ስለተለያያት ፍቅረኛ፣ አሁን ላይ ያለችው ፍቅረኛ ባታቅ የተሻለ ነው። ከእሷ ጋር ስላለ ግንኙነት፣ ስለ sex life እንዴት ቆንጆ እንደሆነ፣ እንዴት እንደምትወዳት እንደነበረ፣ ምን አይነት ጊዜዎችን እንዳሳለፋችሁ፣ ምን አይነት ውጣ ውረዶችን እንዳሳለፋችሁ still እዛ ህይወት ውስጥ እንዳለክ እንዲሰማት እስከሚያደርጋት ድረስ መናገር ወይም ማሳወቅ የለብህም። Ex ነበረ ካዎ ነበረኝ እና ስትላ ያለፈ ታሪክ ነው፣ ይዘጋል። ብዙ ጊዜ ነግሬያቸዋለሁ። ምክንያቱም በጣም ተጽዕኖ ስለሚፈጥርብን ነው እኛ ላይ። አሁን ላይ ከእሷ ይልቅ ለአንቺ ጓደኛ ጥሩ ቦታ አለኝ፣ ከአንቺ ጓደኛ ጋር ጥሩ ዝምድና ቢኖረኝ፣ ጥሩ ቅርርብ ቢኖረኝ የተሻለ ነው። በቃ ከእሷ ጋር ያለው እኮ አብቅቷል መስሎኝ ነበር፣ ሞክርን አልሆነም። አሁን ካለኝ ጋር መቀጠል ነው የምፈልገው። ከእሷ ጋር የሰራሁት ስህተት ወይም እዛ ግንኙነት ላይ መሆን የሌለበት ነገርን አሁን እዚህ ውስጥ እንዳይሆን ነው የምፈልገው። ከእነሱ ውስጥ ደግሞ ይሄ ነው ስላለፈው ነገር ማውራት ወይም detail መቆፈር።
ያ እዛ ላይ ስለነበረው ነገር ማወቅ አስፈላጊ አይደለም ብለህ እሷን አሁን እንደምትወዳት መንገር ብቻ እንጂ ከዛ ውጪ አያስፈልግም። በጣም መጠንቀቅ ወይም ማወቅ የሌለባት ስለ አለፈው የፍቅርም ሆነ ስለ sex life ክ ነው ሴት ልጅ። አምስተኛው ሴት ልጅ ስለምትወደው ወንድ ሊሆን ይችላል፣ ስለሚወዳት ወንድ ሊሆን ይችላል። እሱ አይደለም matter የሚያደርገው። በቃ እንደወደድካት ካወቀች ቀን ጀምሮ ሴት ልጅ የምታይብህ ነገሮች አሉ፣ የምትፈልገው የምታሳድደው ነገሮች አሉ። ከእነሱ ውስጥ ደግሞ ትልቁ ሚና የሚጫወተው ነገ የሚባለው ወይም ወደፊት የሚባለው ነገር ነው። ታዲያ ወደፊት ግዴለሽ እንደሆንክ፣ ምንም እንደማያስጨንቅ፣ የራስ life ህይወትክ፣ ኑሮክ፣ ስራክ ምንም አይነት ግድ የማትሰጠው፣ እንዲያድግ ሊሆን ይችላል፣ ለመለወጥ ሊሆን ይችላል፣ ለማሻሻል ሊሆን ይችላል። ግድ እንደሌለ በቃ ዛሬን ብቻ የምትኖር፣ በዛሬ ደስተኛ ሆነክ ነገ የራሱ ጉዳይ አይነት ነገር፣ ለራስ በቃ ያን ያህል careless እንደሆንክ እንዳታቅ። ምክንያቱም እኛን በጣም ነው የሚያስጨንቀን። በቃ ነገ የሚባል ነገር ያስጨንቃል። ነገ የተሻለ ህይወት ይሰጠኛል። ያ ማለት by the way ነገን ለሚወደው ሰው በዙሪያ ላሉ ሰዎች የመጠበቅን፣ ነገን በ financial ሊሆን ይችላል፣ በ mental፣ በማንኛውም ነገር provide እንደሚያደርግ ማወቅ ትፈልጋለች ሴት ልጅ። ፍቅሯ ቢኖርም አብራክ ዛሬ በድህነት ምናልባት ሀገር ለሀገር እየዞረች ቀለል አድርጋ ምናምን ልትኖር ይችላል። ነገር ግን ያቺ ሴት ነገ አትኖርም። ነገ ውስጥ አንተ እንድትኖር ወይም እንድታፈቅርህ የሚያደርጋት ጥንካሬክ ነው፣ ህልምክ ነው። ነገ እንዴት አርቀህ እንደምታይ፣ ነገ ራስህ እንዴት እንደምትለውጥ የምትነግራት ነገር ሊሆን ይችላል። ማድረግ እኮ ላይሆን ይችላል። ስትነግራት ግን በጣም ጠንካራ ፍቅር፣ ጠንካራ ክብር፣ ጠንካራ ቦታ ይኖራታል። አቦ ተይኝ፣ ነገ ምን አባቱ እኔ ኧረ ነገ ላግባ ላግባ አላውቅም፣ ኧረ ነገ ልውለድ አልውለድ ምንም ብቻ ዛሬ ልኑር አልኑር ሳላውቅ ደግሞ ለነገ ስራ ልጨንቅ፣ እንደዚያ ወሬዎችን እንዳትሰማ ሴት ልጅ ካፍ። እንድትወድም እንድታከብርም ቦታም እንድትሰጥ ከፈለግ እንደዚህ ነው የተሰራ ነው፣ ተፈጥሯችን ነው። ታዲያ የምነግርህ ስለ አንድ ሴት፣ ስለ ሴት ሁለት ሴት ምናምን አይደለም፣ ወይም አንተ ስለወደድካት ወይም ስለወደደች ሴት አይደለም። Generally ነገ ከእሷ ጋር ብትለይ ተነገ ወዲያ የምትመጣዋም ሴት ተመሳሳይ ነገር ልቧን ያሸንፋታል። ነገ ውስጥ መኖር የሚችል፣ ለነገው ጠንካራ ህልም ዓላማ ያለው ወንድ። ስለዚህ እንዳትሸወድ በታሪክ። ስለ አንተ ማወቅ የሌለባት ነገ የሚባል ነገር እንደማያስጨንቅ፣ ግድ እንደማይሰጥና እንደሌለክ እንዳታቅ ሴት ልጅ። ሀሳቤን ከወደዳችሁት፣ ከተቀበላችሁት እና ከተመቻችሁ በ like አሳውቁኝ። ከጠቀማችሁና ለሌሎችም ይጠቅማል ካላችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።